ዛሬም እንግዲህ በእነ ሀይሚዬ መጥቻለሁ። እኔ ግን ብጠብቅ ብጠብቅ እስካሁን ምንም ነገር የለም። በጣም ብዙ ጠብቄ ነበር፣ ግን ምንም ያየሁት ነገር የለም ብሎ ትናንትና ያስደነገጣችሁ የሀይሚ ንግግር አልደነገጣችሁም? እኔ እኮ ሌላ ነበር የመሰለኝ፣ ማለት ብሩክን መስሎኛል። እና እስካሁን ጠበቅኩት ጠበቅኩት ምንም ነገር የለም፣ በጣም አዝኛለሁ ስትል እሱን ነበር የመሰለኝ። ለካ የ150,000 እንኳን ደስ አላሽ ስላላሏት ነው እናሀም ማለት ነው። እና ስለዚህ የትናንቱን ቪዲዮ አስመልክቶ ዛሬም እንግዲህ በሀይሚና በብሩክ መጥቻለሁ ማለት ነው። እስካሁን ሀይሚና ብሩክ አልመጡም። ቢሆንም ፍቅራቸውን በተመለከተና prank ኡን በተመለከተ እምለው ስላለኝ መጥቻለሁ። ስለዚህ ቪዲዮን በጥሞና አዳምጣችሁ ሀሳብ ስጡኝ፣ አላስረዝምባችሁም ማለት ነው። ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በሀይሚና በብሩክ መጥቻለሁ። እንግዲህ ትናንት የሀይሚ የ150,000 subscribe በደማቁ ተከብሮላታል ማለት ነው። ያው እሷ ግን ትንሽ አሟት ስለነበር አልመጣችም ብሎ ብሩክ ሲናገር ሰምቻለሁ። ብሩክም ትንሽ አሞኛል ሲል ነበር። ጉንፋን መሰለኝ እንግዲህ ሁለታቸውም ማለት ነው። እና ብሩክ ጉንፋን ይዞኛል ሲል ነበረ። ስለዚህ እኔ እንጃ ዛሬ ይመጣል ነው አይመጡም የሚለውን ብቻ ግን ሁለታችሁንም እግዚአብሔር ይማራችሁ። ሀይሚ መምጣት ስላልቻለች የፕሮግራሙ ጊዜ አልመጣችም። ብሩክ ነው የመጣው ማለት ነው። ብሩክም ወጣ ገባ እያለ ነበር፣ ምክንያቱም አሞኛል እያለ እየሳለ ነበርና ለማንኛውም እንግዲህ እግዚአብሔር ይማራችሁ። ብርድ ይመስለኛል። ስለዚህ ተሎ ሕክምና መሄድ ይሻላል እኮ ተሎ እንዲሻላችሁ ማለት ነውና እንግዲህ የሀይሚና የብሩክን ፍቅር አስመልክቶ እንዲሁም ደግሞ prank ቪዲዮን አስመልክቶ በሁለት ጉዳይ ነው የመጣሁት። ትናንትና በተሰራው ቪዲዮ እጅግ በጣም ነው ደስ ያለኝ ወደ ፍቅራቸው ስገባ ማለት ነው። ስለ ሀይሚና ስለ ብሩክ፣ ሀይሚና ብሩክ በእርግጠኝነት ቀለበት አስረዋል፣ ቃልም ገብተዋል። ይሄን ቀለበት ሲያስሩ ደግሞ ቢያንስ የቅርብ ጓደኞች አሉ የሚልም ሁላ አለ። ይሄ እርግጠኛ ባልሆንም፣ ምክንያቱም እርግጠኛ የምትሆኑት መቼም በአይናቸው ስታዩ ነው አይደለ? ወይም ከራሳቸው አንደበት ስትሰሙ ነው። እና ሀይሚና ብሩክ እርግጠኛ ቀለበት አስረዋል፣ እንዲሁም ደግሞ በውስጥ ቃል ተገባብተዋል። ይሄን ሲያደርጉ ደግሞ የቅርብ ጓደኞችም አሉ ተብሏል። እና ስለዚህ ይሄን እውነት መሆኑን ደግሞ ለማረጋገጥ ትናንትና ሀብ የተናገረውን ሰምታችኋል አይደለ? የእውነት ነው የምላችሁ እና እኔ በጣም ነው ደስ ያለኝ። ማለት በቃ ቶሎ ቶሎ ስሩና ወደ ቁም ነገር ሄዱ። ቶሎ ሰራ ሰራ አድርጉና ሮጥ ሮጥ በሉና ከዛ ደግሞ ትንሽ stop አድርጋችሁ ስራውን ወይም ቆም ብላችሁ በቃ ወደ ትዳር መግባት አለባችሁ፣ መጋባት አለባችሁ የሚል ነውና በደፈናው የተናገረው። እንዲሁም እንደ ቀልድም አድርጎ ውለዱ ክበዱ ብሏቸዋል ማለት ነው። እንግዲህ ብሩክ ደግሞ አይ መጀመሪያ እናንተኛ ስራ እንስራ ብሏል። ሀይሚዬም እንግዲህ መጀመሪያ ብሩክ አጎት ይሁን ብላለች፣ ከዛኛ እንቀጥላለን ማለት ነውና ብቻ እውነት ለመናገር ሁለታቸው በቃ በብዙ ነገር ፍቅረኛሞች መሆናቸውን አልፎ በጣም ብዙ አላማ እንዳላቸው ለፍቅራቸው በእንደዚህ ነገር ታረጋግጣላችሁ። እና የትናንቱ ቪዲዮ የእውነት ለመናገር እኔ በጣም ነው ደስ ያለኝ ከምንም በላይ ማለት ነው። አንዳንዴ ከቤተሰብ የምትሰሙት ነገር እውነት ነው። እውነት ማለት ያኔ ውስጣዊ ነገሮችን ስለሚያውቁ ስለሚያወሩ ይሆናል ብዬ አስባለሁ። እና እንግዲህ ሀብም በቃ ብሩክ ባይሆን እናንተ ውለዱ ክበዱ፣ እኛ እንኳን ትንሽ እንስራ እንሩጥ ነው ያለ ብሩክ። ያ ማለት ይደርሳል ለማለት ነው። አሁን ላይ መስራት አለብን ለማለት ፈልጎ ነው። እውነቱን ነው። ሰራ ሰራ አድርገው እንግዲህ ሁሉም በሂደት ነው የሚሆነው። እውነት ለመናገር አሁን ላይ ሁለታቸውም ገና ታዳጊ ናቸው፣ ገና ልጆች ናቸው። ራሳቸውን መቻል፣ በሁለት እግራቸው መቆም፣ ያ ማለት ሰርተው በቃ እንዴት ነው አንድ ሰው ወደ ትዳር ከመግባቱ በፊት ብዙ ነገር ያስፈልጋል። ቤት ሁሉ ሁሉ ነገር ያስፈልጋል። እሱን አሟልተው ከዛ በኋላ ቢጋቡ ችግር የለውም ማለት ነው። እኛ የምንፈልገው ሁለታቸው አንድ እንዲሆኑ ብቻ ነው። ስለ ህይወታቸው ስለ ላይፋቸው የሚመሩት እነሱ ሆነው ግን ደግሞ አብረው ቢሆኑ ደስ ይለኛል ማለት ሁለታቸውም ደስ ስለሚላቸው ማለት ነው። ብሩክም ደስተኛ ስለሚሆን ሀይሚም ደስተኛ ስለምትሆን ሁለታቸው አንድ ላይ ቢሆኑ የሁላችንም ምኞት ነው ማለት ነው ውድ ቤተሰቦች። ስለዚህ እኔ በሀይሚና በብሩክ የፍቅር ሁኔታ እርግጠኛ ነው የምሆነው ማለት ነው። እርግጠኛ ነኝ ማለት በቃ ማለት ሁለታቸውም ጋር እውነትና ትክክለኛ ፍቅረኛ እንዳለ የወደፊትም promise ኣቸው ትክክል እንደሆነ ነው የምረዳው ማለት ነው። ምክንያቱም በየጊዜው ከሚያሳዩት ነገር ሁሉ ማለት ነው። Prank ኡን በተመለከተ ደግሞ ስለሱ የምለው አለኝ። ነገር ግን በዋናነት ስለ ፍቅራቸው ነው። እንግዲህ ሀይሚዬም ደግሞ ትናንትና አንለያይም፣ የፈለገ ብንሰራም አንለያይም አይደል ብላ ጠይቀዋለች ብሩክን ማለት ነው። አንለያይም ብለው እንግዲህ ቃል ተገባብተዋል ማለት ነው። እና እዚህ ላይ አሁን ማለት ስለ prank ቪዲዮ ወይም ስለሚሰሩት ነገር አንዳንድ ነገር ማለት እፈልጋለሁ። ለዚህ አስተያየት እንድትሰጡኝ እፈልጋለሁ በጨዋነት ማለት ነው እና ከስድብ የነጻ ማለት ነው። እና ማለት social media ላይ አሁን በብዛት ወይም በጥሞና ወይም ሰው የሚከታተለው በብዛት prank ቪዲዮዎችን ነው። ስለዚህ ሀይሚና ብሩክ ደግሞ በጣም ብዙ prank ቪዲዮዎችን በመስራት ነው እዚህ ላይ የደረሱት ማለት ነው። ስለዚህ ማለት እንዴት ነው እንደባለፈው normal የሆነ prank ቢሰሩ ማለት ቢያንስ እንኳን ሁለታቸውን ከፍቅራቸው ውጭ የሆነ ሁለታቸውን የማያቃርን ነገር normal የሆነ prank እልክ የሌለበት ከእልክ ውጭ የሆነ ማለት ነው። ምክንያቱም እልክ ካለ ደግሞ እነሱ ሊያለያያቸው ስለሚችል፣ ነገር ግን normal prank ቢሰሩ ችግር አለው ብዬ አላስብም። ምክንያቱም እየሰሩ እዚህ ጋር ደርሰዋል ማለት ነው። አሁን በመሀል ላይ እልክ ያለው prank ስለሰሩ ብቻ ነው ነገሩ ተበላሽቶ የነበረ እንጂ ነገር ግን አሁን ላይ ማለት ነው ብዙዎቹ እንደምታዩት ነው። እና በእርግጥ የሚያዝናናም በ gift መልክም በሌላም በአስተማሪ ሁኔታም ይሰራሉ እና ሀይሚም ትሰራለች እንደምታውቁት። ነገር ግን ደግሞ በዋናነት አለ አይደለ ቢያንስ ከሀይሚና ከብሩክም አልፎ እንደዚህ ከሌሎች ጓደኞቻቸውም ጋር ሆነው prank ቢሰሩ ማለት የ prank ቪዲዮዎች normal ያ ማለት ሁለታቸውን በቃ ችግር ውስጥ የማይከት normal prank ቢሰሩ ምንም ችግር አለው ብዬ አላስብም። ምክንያቱም ይሄ ደግሞ መስራት ስላለባቸው እንዴት ነው ቻናላቸውም የሚያንቀሳቅሰው እሱ ስለሆነ ማለት ነው። ይሄ እንደ ሀሳብ ነው የምሰጠው ማለት ነው። እኔ በእነሱ አዛዥ ልሆን ወይም በእነሱ ልዘዝ ሳይሆን እንደ ሀሳብ ነው የምሰጠው። ምክንያቱም መስራት ስላለባቸው ማለት ነው። ምንም የፈለገ ነገር ብንሰራ አንለያይም ተብለው ቃል ተገባብተዋል። ትናንትም አይታችኋል። እና ስለዚህ ደግሞ የግድ መስራትም ስላለባቸው ቻናላቸውም እንዳይቀዘቅዝ በየቀኑ መምጣት አለባቸው። በቃ የማይውል የማያድር prank ቢያንስ ልክ እንደባለፈው ስላችሁ እንደ በፊቱ እንደ normal ኡ አንድ ቀን ብቻ እንደዚህ እያደረጉ prank ቢሰሩ ደስ ይላል። ምክንያቱም የአንድ ቀን prank ችግር የለውም። ወዲያው ሰርተው ወዲያው ይቅርታ ስለሚባባሉ ያን ያክል ብዙ ችግር የለውም። እየሰሩም እዚህ ስለደረሱ ማለት ነው። መስራትም ስላለባቸው የእውነቴን ነው የምላችሁ፣ መስራትም ስላለባቸው እንደዛ ካልሰሩ ያን ያክል ሰውን በቃ በጉጉት የሚጠብቀው ነገር ስለሆነ ማለት ነው። ግን ደግሞ ከእልክ ውጭ የሆነ እልክ የማያስገባ፣ ሁለታቸውን የማያቃርን፣ ሁለታቸውን ችግር ውስጥ የማይከት normal prank እንዲሰሩ ቢሰሩ እኔ ደስ ይለኛል፣ ሀሳቤ ማለት ነው። እና ምክንያቱም ከቀለበት ደግሞ የበለጠ የልብ መተሳሰር አለ። ገብቷቸዋል አይደል? ቀለበት ሲወለቅም ይወለቃል እና የልብ መተሳሰር በእነሱ ውስጥ ስላለ ዋናው የልብ መተሳሰር ስለሆነ እውነተኛ ፍቅር ስለሆነ ያላቸው በውስጣቸው ሁለታቸውም አሁን ደግሞ ባለፈው የሰሩት prank ለእነሱ በጣም ትልቅ ትምህርት ነው። አይደለም ለእነሱ ለእኛ ራሱ በጣም ትልቅ ትምህርት ነው እና የሁለታቸውን መተማመን የሚያጠነክረው ይመስለኛል የባለፈው prank። ስለዚህ የሁለታቸው ልብ ደግሞ በጣም የተሳሰረ ልባዊ እምነት ስለሚኖራቸው ያን ያክል ቢሰሩ ማለት የማይውል የማያድር normal prank ቢሰሩ እኔ ያን ያክል ችግር አለው ብዬ አላስብም። እንደ ሀሳብ ነው የምሰጠው ማለት ነው። ምክንያቱም አሁን ሁሉ ነገር እያዩትም በሂደትም ፍቅራቸውም እየጠነከረ አካሄዳቸውም እያማረ ነገሮች ሁሉ መስመር እየያዙ ስለሆነ እውነቴን ነው የምላችሁ የምታያቸው ነገር ከዚህ በኋላ እኔ እንጃ ደስ የሚል ሁኔታ ነው የሚሰሩ የሚመስለኝ እና በቃ ነገሮች ሁሉ መስመር እየያዙ ነው እየሄዱ ያሉት። ብሩክም እንግዲህ እንደዚህ አይነት ነገርም አይሰራም፣ ሀይሚም እንደዛ አታረግም። ሰምታችኋል ትናንት ከሰሩት ላይ እኔ በቃ እኮ ሴት እያመጣ ስለሆነ ነው እልክ የምገባው ብላለች ሀይሚ። መቼም ብሩክ ወንድ ይዞ አይመጣ ሀይሚዬ እንግዲህ የሁለት prank ስለሆነ ነው እንደዛ የሆነው። ብቻ ግን normal ቢሰሩ ደስ ይለኛል። ምክንያቱም መስራትም ማደግም ስላለባቸው። ሲቀጥል ደግሞ በቻናላቸው መጥፋት የለባቸውም። ማለት ቶሎ ቶሎ መስራት አለባቸው። ቢያንስ አንድ ቀን በሀይሚ ከመጡ በሁለተኛ ቀን ደግሞ በብሩክ መምጣት አለባቸው። Audience በጉጉት ነው የሚጠብቃቸው። በእርግጥ ብዙ ሰው እየደወለላቸው እያስቸገራቸው ኑ ከኔ ኑ ከኔ ሊላቸው ይችላል። እና እሱን እነሱን በሚሄዱበት audience እየተከተላቸው ነው ያለና እነሱን ስለሚወድ ማለት ነው ሀይሚና ብሩን ስለሚወድ አያሳፍርም። እነሱ በሄዱበት አካባቢም ይሄዳል ማለት ነው እና ስለዚህ በራሳቸው ቻናል ባይመጡ አሁን ላይ በጣም ምርጥና ታማኝ audience ነው ያላቸው። በዚህ ሰዓት ደግሞ እነሱ ተወዳጅነትን ባበረከቱበት ሰዓት ሀይሚም ቶሎ ቶሎ ሰርታ 200,000 ብትገባ፣ እውነቴን ነው የምላችሁ፣ ሀይሚም ቶሎ ቶሎ ሰርታ 200,000 ብትገባ፣ ብሩክም እንዲሁ ከ200,000 ገብቶ ቢያልፍ፣ እውነት 250,000 200 ቢገባ፣ ሀይሚም 200,000 ብትገባ አሁን ላይ አሪፍ ነው፣ ቻናላቸውም እየተንቀሳቀሰ ስለሆነ ማለት ነው። ስለዚህ በዋናነት በቤታቸው ባይጠፉ normal prank ቢሰሩ ማለት ከልክ ውጭ የሆነ እንደ ሀሳብ ነው። እንደገና ደግሞ ምንም ቢሆን ሁለታቸው ጋር ምንም የሚያሰጋ ነገር አለ ብዬ አላምንም። ምክንያቱም ሁለታቸው ጋር እውነት አለ፣ ሁለታቸውም ጋር ስህተትም ቢኖር ስህተታቸውን እርስ በርሳቸው እያ